ይስጥልን ተመልካቾቻችን፣ እንደምን አድራችኋል? ከኢትዮጵያ ቴሌቪዥን 1 ሰዓት ሆኖ ወደ እናንተ የሚደርሰው ጤና ይስጥልን ኢትዮጵያ ዝግጅታችን ተጀምሯል። እስከ 2 ሰዓት ከ30 ድረስ ቆይታ እናደርጋለን። አብራችሁ እንድትሆኑ እንጋብዛችኋለን። ስለምትሆኑ ደግሞ እናመሰግናለን።
በቆይታችን የተለያዩ ጉዳዮችን ይዘናል። እስከ 2:30 በሚኖረን ቆይታ እንግዳ ጋብዘን ወደ እናንተ የምናደርሳቸውን ጉዳዮች መራርጠናል። ትራፊክ፣ እንደዚሁም e-commerce እና የስፖርት ዘገባዎቻችንን በማለዳው ተከታተቱ አበይት ጉዳዮቻችን መካከል ናቸው። አብራችሁ እንድትቆዩ እንጋብዛለን። ተስፋዬ ጫኔና ነጻነት ፍቅሩ እዚህ ስቱዲዮ አለ።
በቆይታችን እንግዲህ በዋናነት ከምንዳስሳቸው ጉዳዮቻችን መካከል ጥቂቶቹን እናስታውቃችሁ። ወደ መጀመሪያ ጉዳያችን ስናልፍ የመጀመሪያ ጉዳያችን እንግዲህ የኢትዮጵያ ቡና ጥራት ምርመራና ሰርቲፊኬሽን ማዕከልን የሚመለከት ይሆናል። በተለይም ደግሞ ይህ ማዕከል የራሱ ዘመናዊ ፍተሻ ማዕከል የሌለው በመሆኑ ላለፉት 50 ዓመታት ሲሰራበት በቆየበት መንገድ ለመስራት መገደዱን ገልጿል። ይህንን እንመለከታለን።
በውጭ ጉዳያችን ደግሞ አንድ ሃንጋሪያዊ አሜሪካዊና ሌላ አሜሪካዊ ሳይንቲስቶች በጋራ ለኮቪድ ወረርሽኝ በ mRNA ቴክኖሎጂ በሰሩት ክትባት የዘንድሮውን የሕክምና የኖቤል ሽልማት አሸናፊ ሆነዋል። ይህንኛውንም ወደ እናንተ እናደርሰዋለን።
ሳምንቱን በታሪክ ዘገባችን ደግሞ ወደ ጀርመን እናመራና በተለይም ደግሞ ጀርመን ምስራቅና ምዕራብ በሚል ተከፍላ ለ45 ዓመታት ቆይታለች። ይህንን ከቆይታዋ በኋላ ዳግም የተዋሃደችው እንደ አውሮፓውያኑ አቆጣጠር በ1990 በዚህ ሳምንት ነበረ። ይሄንን ታሪክ ወደኋላ መለስ ብለን እናስቃኛችኋለን።
ባህላችን ውብ ነው። ገበታችንን ሞልተን ማዕድ ተጋርተን ለማጉረስ በሞት የተባብለን ደስታችንን በጋራ የምናከብር እኛ ድንቅ ሕዝቦች ነን። የኢትዮጵያ ቴሌቪዥን የሁላችንም።
ተመልሰናል ተመልካቾቻችን። ጤና ይስጥልኝ ኢትዮጵያ ዝግጅታችን እስከ 2 ሰዓት ከ30 ድረስ በተለያዩ ዝግጅቶች ከእናንተ ጋር ቆይታ ያደርጋል። ወደ መጀመሪያ ጉዳያችን ነው የምናልፈው። የመጀመሪያ ጉዳያችን ተስፍሽ እንግዲህ ዓለም አቀፍ መገናኛ ብዙኃን በፊት ገጾቻቸው ምን ምን ጉዳዮችን አነሱ፣ ከዛ ባለፈ ደግሞ በማህበራዊ ትስስር ገጾች የትኞቹ ትኩረት ሳቡ ስንል የምንጠይቅበት ነው። ይህንን ጉዳያችንን እናደርሳለን ተመልካቾቻችን። ከዛ አስቀድመን ግን የተለያዩ መገናኛ ብዙኃን የተለያዩ መረጃዎችን ይዘው ወጥተዋል። ይህንን እንመልከት።
አዎ፣ እንግዲህ ቀደም ሲል ስናነሳው እንደነበረው በተለይ ከመገናኛ ብዙኃን ላይ በስፋት እየተነበቡ ካሉ ዘገባዎች መካከል በተለይ አልጀዚራ የፊት ገጽ ላይ ከወጡ አንድ ጉዳይ ብንጀምር እንኳን 3D printer፣ በሱ ምክንያት በተለይ የኳታር ተማሪዎች አዲስ ግኝት አግኝተናል እያሉ ነው።
አዎ፣
ይሄ ምንድነው? ካሮትን በ 3D ማሽን፣ በ 3D printer።
ምናልባት ካሮት በልተህ ታውቃለህ?
በደንብ ልጅነታችን የሚያስታውሰን አንዱ እሱ ነው።
ስለዚህ በተፈጥሮ ከሚመረተው ምርት ባለፈ የካሮት ምርት በ3D ማተሚያ አማካኝነት ለዓለም ገበያ ሊቀርብ መሆኑ ተሰምቷል።
ምን ጥያቄ የለውም።
እንግዲህ የኳታር ተማሪዎች አዲስ በፈለሰፉት የ3D አታሚ ማሽን ይሄንን የካሮት ምርት በተለይም በዓለም ላይ የምግብ ዋስትና እጦትን ለመቅረፍ ያስችላል ብለዋል። እንግዲህ ይሄ ትንሽ አነጋጋሪ ነው። በተለይ አንዳንዴ አሁን የ3D ቴክኖሎጂ ብዙ ነገሮችን አቅላይ ነው አይደለ? ያው ቴክኖሎጂ ነገሮችን እያቀለለ ኑሯችንንም ቀላል እያደረገ መጥቷል። ነገር ግን በእንደዚህ አይነት መልኩ ደግሞ ላለመደ ሰው ትንሽ ይከብዳል። ይሄ እንግዲህ የካሮት ምርትን እንዲሁም ደግሞ የተለያዩ የምግብ አይነቶችን ለማምረት ዝግጅት ማጠናቀቃቸውን ነው ይፋ ያደረጉትና እነዚህ የኳታር ተማሪዎች እንግዲህ በዓለም ላይ እየተከሰተ ያለውን የምግብ ዋስትና ችግርን ለመቅረፍም ያስችላል ብለዋል። ምርቱ እንግዲህ ከተፈጥሮ ጋር ከሚመረተው ምንም ብዙ ልዩነት የለውም እያሉ ነው። እንዴት ይሆናል የሚለውን እንግዲህ ያው ተሞክሮ ሲታይ ነው የሚታወቀውና ይህንን መረጃ ይፋ አድርጓል አልጀዚራ።
ወደፊት
ያው በቀላሉ በ 3D print ልብሶችን እንዲሁም ደግሞ ሌሎች ነገሮችን ቤት ሆነ ማምረትና መጠቀም የሚችልበት አይነት ቴክኖሎጂ ነው። አሁን ደግሞ ካሮትን በዚህ በ 3D print ማለት ነው ለማተም ዝግጅት ጨርሰዋል።
አዎ፣ ቴክኖሎጂ ብዙ ነገሮችን እያቀለለ ነው። እንግዲህ ይሄም አዲስ ግኝት ነው፣ ለዓለማችን አዲስ ነገር ይዞ የመጣ ነው። ምናልባት እንግዲህ የምግብ እጥረት ወይም ደግሞ በዓለማችን ላይ ዓለምን እየፈተነ ከሚገኙ ጉዳዮች መካከል አንዱ ነውና ለዚህ አንዱ መፍትሄ ይሆናል ተብሎ ነው የሚጠበቀው። ሌላኛው በማህበራዊ ሚዲያዎች እየተሰራ ያለው ወይም ደግሞ እየተነበበ ያለው ጉዳያችን አንደኛው የካናዳና ህንድ እንግዲህ ቀደም ሲል ሰሞኑን በጣም አነጋጋሪ ነበረ። ግንኙነታቸው በጣም እየሻከረ ነው የሚገኘው። በተለይ ደግሞ የአንድ የነጻነት ታጋይ ህንድ ውስጥ ምንድነው ካናዳ ውስጥ የሚገኘው የነጻነት ታጋይ፣ በተለይ ነጻነትን የሚያቀነቅኑ ህንድ ውስጥ የሚገኙ ህዝቦች የእነሱን ነጻነት የሚጠይቅ መሪው በመገደሉ ምክንያት፣ እሱን ተከትሎ ደግሞ ካናዳ በህንድ ደህንነቶች ነው የተገደለው የሚል መረጃ ይፋ ማድረጓን ተከትሎ የሁለቱ ሀገራት ግንኙነት መካረር ውስጥ ገብቷል። አሁን ደግሞ 41 የሚሆኑ የካናዳ ዲፕሎማቶች ህንድን ለቀው እንዲወጡ በአንድ ሳምንት ውስጥ ገደብ አስቀምጣለች እና እየተካረረ ነው የሚገኘው።
አዎ፣ በተለይም በርካታ ዲፕሎማቶች ናቸው በካናዳ እንዳሉ የሚታወቀው፣ የህንድ ማለት ነው። ነገር ግን ህንድ በአሁኑ ወቅት ለጊዜው ወደ 41 የሚጠጉ ዲፕሎማቶቿን እንዲወጡ አዛለች። ምናልባት በሁለቱ ሀገራት መካከል ያለው ግንኙነት ይበልጥኑ ወደ ሻከረ መንገድ እየሄደ እንደሆነ ነው እየተነገረ የሚገኘው።
ቪዛ ሁሉ መከልከል ነበር አለ ህንድ ባለፈው ሳምንት በተለይ ለነዚህ ለካናዳውያን ምንም አይነት ቪዛ ላለመስጠት ቃል ገብቻለሁ የሚል ነገር አንስታ ነበር።
አዎ
በእርግጥ ይሄ ረጅም ጊዜ ነው። በተለይ እነዚህ እዚህ ሲናክ የሚባሉት እዚህ ህንድ ውስጥ የሚገኙት ህዝቦች የነጻነት እንቅስቃሴን መገንጠልን የሚያቀነቅኑ ናቸውና እነሱን ደግሞ ካናዳ ትደግፋለች የሚል በተደጋጋሚ ህንድ ስሞታ ስታቀርብ ነበር። ረጅም ታሪክም ያለው እንትን ነው። በእንግሊዝ እና በአንዳንድ ሀገራት ይደገፋሉ ነው የሚባሉት እነዚህ ተገንጣይ ቡድኖች ወይም ለመገንጠል የሚያቀነቅኑ ህዝቦች። ነገር ግን አሁን ደግሞ ከዛም ብሶ የሁለቱን ሀገራት ግንኙነት ጥላ እያጠላበት ነው የሚገኘው የሚለው በማህበራዊ መገናኛ ብዙሃን በስፋት እየተነበቡ ካሉ ዜናዎች መካከል ይጠቀሳሉ።
አዎ፣ ወደ ሶል እንለፍ አይደለ? ሶል እንደምን አድረሃል? አለን ይመስገን።
አለን።
ምን ምን ጉዳዮችን እንስማ?
በርከት ያሉ ጉዳዮች እንግዲህ በማህበራዊ ትስስር ገጾች በስፋት እየተጋሩ ይገኛሉ። አስቀድማችሁ ያነሳችሁት የካሮቱ ጉዳይ ፈገግ የሚያሰኝ ነው። እኔም የምትለው በ 3D printing ከዚህ በፊት ቤቶች ሳይቀሩ ሲሰሩ የመመልከት እድሉ ነበረን በዚህ በማህበራዊ ትስስር ገጾች ላይም ሲጋሩ ቪዲዮዎች እና አሁን ደግሞ እንግዲህ ካሮትን እስከ ማምረት ከደረሰ ከባድ ነው የሚሆነው።
ወደ ወጥም መሸጋገራችን አይቀርም።
ወደፊት እንግዲህ ቀጣይ የሚመጣው ነገር ደግሞ አይታወቅም።
እውነት ምንም ጥያቄ የለውም።
በእርግጥ እነዚህ ከተፈጥሮ ጋር የመገናኘቱ ነገር ብዙ ጥያቄ ይነሳበታል። በተለይም fabricated የሚሆኑ ነገሮች ጤናም ላይ የሚያስከትሉት አሁን ከዚህ በፊት የነበሩ አሉ አይደለ? እጽዋትን ቶሎ እንዲያድጉ ማድረግ፣ እንስሳትን ቶሎ እንዲያድጉ አድርጎ ስጋቸውን ቶሎ መጠቀም በ genetic engineering ይሰራሉ ፈረንጆቹ እና ያ በጤናቸው ላይ ብዙ ጉዳት እያስከተለ እንደሚገኝ በተለይም ከካንሰር ጋር ጥብቅ ቁርኝት እንዳለው ያነሳሉና ምናልባትም ይሄኛው ደግሞ እንደዚሁ የተመረተ ነገር በትክክል ተፈጥሮን የሚተካ ነገር
ምንም ጥያቄ የለውም። ቴክኖሎጂ ጥሩ ነገር እንዳለው የራሱ ደግሞ የጎንዮሽ ጉዳት እንዳለው ምንም ጥያቄ የለውም።
አዎ፣
እንደማይሆን ይገመታል። ግን ቴክኖሎጂው
ያው እንትኖቹ ባለሙያዎቹ ምንድን ነው እያሉ ያሉት? ከተፈጥሮ ጋር ብዙ የሚለየው ነገር የለም እያሉ ነው። ያው ግን ይህን አይለየውም ብለህ የምታምንበት ደረጃ ላይ አይደለም። ያው ተፈጥሮ የራሱ የሆነ process አለው፣ ሂደት
ላይሆን
በትክክል ተፈጥሮን የሚያክል ነገር
አለው። ቴክኖሎጂ ደግሞ የራሱ የሆነ
ምንም
በትክክል
ሂደት አለው እና እስኪ እናየዋለን እንግዲህ
የ 3D ካሮት ስጠኝ ነው የምትይው ማለት ነው። ተፈጥሮ አይሰጥም።
የተፈጥሮ የሆነ 3D
ማለት እንጀምራለን።
እንደዛ ነው።
ያው እንግዲህ ቴክኖሎጂ የደረሰበትን ነው የምንመለከተውና እንግዲህ ከሀገር ውስጥ በርከት ያሉ መረጃዎች ነበሩ። በትናንትናው ዕለት የየም ብሔረሰብ ዘመን መለወጫ አንደኛው በማህበራዊ ትስስር ገጽ የተመለከትነው ጉዳይ ነው። ሄቦ ይባላል። ይህ የየም ብሔረሰብ የዘመን መለወጫ መስከረም ውስጥ በርከት ያሉ የዘመን መለወጫዎች አሏት ኢትዮጵያ በተለያዩ ብሔር ብሔረሰቦች ዘንድ በተለይም በደቡብ በተለያዩ አካባቢዎች የዘመን መለወጫዎች ይከበራሉ። አንደኛው የየም ብሔረሰብ ዘመን መለወጫ በዓል ነው። እንግዲህ በተለይም በዚህ በዓል ላይ ከየም ብሔረሰብ ማንኛውም ሰው ቂም ይዞ ወይም ከሰው ጋር ተጣልቶ ወደ አዲሱ ዓመት አይሻገርም በምንም አይነት መንገድ ማለት ነው። እንግዲህ በራሱም ይሁን በሽማግሌዎች ቂም ካለበት ሰው ጋር ከተጣላው ሰው ጋር መታረቅ አለበት። ካልሆነ ግን አዲሱ ዓመት ቂም ተይዞ መጀመር የለበትም። ቂም ይዞ የሚጀምር ሰው ካለም ጥሩ ዓመትን እንደማያሳልፍ የሚገልጽ ባህል አላቸውና ይህ እንግዲህ በርካቶችም ሲጋሩት ነበር። ይህን ሀሳብ በዋነኝነት እያወጡ ይህ ሁላችንም ውስጥ ሊኖር የሚገባ በማንኛውም ሰዓት ሰው ጥላቻ ውስጥና ቂም ውስጥ ባይሆን ይመከራል። ደግሞ ወደ አዲስ ዓመት ሲሻገሩ ያንን ምክንያት አድርጎ እንግዲህ ከተጣሉት ሰው ጋር መታረቁ እንደ መልካም የሚወሰድ ነው። እንግዲህ በርከት ላሉ ቀናት ነው የሚከበረው በዓሉ። በርካቶች ሲጋሩት ነበር። ፎቶዎች በማህበራዊ ትስስር ገጾች በስፋት ሲዘዋወሩ ተመልክተናል። ሌላው ጉዳያችን እንግዲህ አሁን ላይ ኢትዮጵያ በተለይም በትምህርት ስርዓት ውስጥ በርከት ያሉ ለውጦችን እያደረገች ትገኛለች። በተለይም በዚህ በፈተና ላይ የዩኒቨርሲቲ መግቢያ ፈተናውን ላለፉት ዓመታት በዩኒቨርሲቲዎች እየተሰጠ ይገኛል። ተማሪዎች ተለይተው የኩረጃ ስራ ኩረጃን በከፍተኛ ደረጃ ለመቀነስ እየተሰራ ነው የሚገኘው፣ የትምህርት ጥራቱንም ለመጨመርና አሁን ላይ ደግሞ ወደ የድህረ ምረቃ ተማሪዎች ወይም ማስተርስ የምንለው ተማሪዎች እንግዲህ ሁሉም ፈተና ተፈትነው ተመሳሳይ ፈተናን ተፈትነው የሚገቡበት ስርዓት ዘንድሮ ይጀመራል ተብሏል። ይህን ተከትሎ እንግዲህ ከ21 ጀምሮ፣ ካሳለፍነው 21 ጀምሮ ምዝገባዎች እየተደረጉ ይገኛሉ። ተማሪዎች እስከ 25 ምዝገባቸውን አጠናቀው ከዛ በኋላ ከ28 እስከ 30፣ አሁን የፊታችን መስከረም 28 እስከ 30 በሁሉም የመንግስት ዩኒቨርሲቲዎች የድህረ ምረቃ ተማሪዎች ፈተናቸውን ይወስዳሉ ተብሏል። ይህም እንግዲህ በርካቶች ሲጋሩት የነበረ መረጃ ነው። በዋናነት እንግዲህ ሲንሸራሸሩ የነበሩ ሀሳቦችን የተመለከትኳቸው አሁን ላይ እየተወሰዱ ያሉ እርምጃዎች በተለይም የትምህርት ስርዓቱን ለማሻሻል ከፍተኛ ሚና እንደሚጫወቱ ነው። ከዚህ በፊት እንግዲህ ወደ ትምህርት ስርዓት ውስጥ የሚገቡ ተማሪዎች በብዛት እየገቡ ነገር ግን የጥራቱ ጉዳይ ጥያቄ ያስነሳ ነበረ። የትምህርት ጥራትን ብዙዎቹ ምናልባትም አሁን ላይ ፈተናውን ስንመለከት አስደንጋጭ ውጤቶች ስንሰማ ነበር አይደለም? 12ኛ ክፍል ወደ ዩኒቨርሲቲ ማለፊያ፣ እንደዚሁም ደግሞ አሁን ላይ exit exam ም እንደዚሁ ጥያቄ እንዲነሳበት የሚደረግ ነበር ትምህርት ስርዓታችን። እና ከዚህ ጋር ተይዞ አሁን እየተወሰዱ ያሉ እነዚህ ፈተናዎች ምናልባትም እነዚህን ጥያቄዎች ለመመለስ ይረዳሉ ተብሏል። በርካቶችም እየተጋሩት ነበረ። እንግዲህ ሰፋ ያለውን መረጃ በትምህርት ሚኒስቴር ድረገጽ ላይ ገብተው ተፈታኝ ተማሪዎች በተለይ መመልከት ይችላሉ። ከ28 እስከ 30 ፈተናው ይሰጣል። ከ23 እስከ 25 ደግሞ የፈተናው ሞዴል ተዘጋጅቷልና በሁሉም የመንግስት ዩኒቨርሲቲዎች ተፈታኝ ተማሪዎች ሄደው እነዚህን ሞዴል ፈተናዎች እየተፈተኑ መለማመድ ይችላሉ ተብሏል። ትምህርት ሚኒስቴር ነው ይህንን መረጃ ይዞ የወጣው። በርካቶችም ሲጋሩት ለመመልከት ችያለው። ወደ ጎረቤት ኬንያ እንሻገርና ከኬንያ የተሰማውን መረጃ በርካታ ሚዲያዎች በፊት ገጻቸው ይዘውት ወጥተው ተመልክቻለሁ። ወደ 860 ሚሊዮን የሚደርሱ የሳይበር ጥቃቶች በአንድ ዓመት ደርሰውብኛል ብላለች ኬንያና ይህን ያክል የሳይበር ጥቃት በጣም አስደንጋጭ ነው ቁጥሩ። 2017 ላይ የነበረው የኬንያ የሳይበር ጥቃት ቁጥር ወደ 7.7 ሚሊዮን አካባቢ ነው እና ከዛ አንጻር እንኳን ሲታይ እንግዲህ ከ100 እጥፍ በላይ ነው የጨመረው። ወደ 860 ሚሊዮን ነው አሁን ላይ የወጣው ቁጥር የሚያሳየውና እነዚህ ጥቃቶች ቀላል አይደሉም። በርከት ያሉ የመንግስት መስሪያ ቤቶችን እንደዚሁም ደግሞ ለተለያዩ ግልጋሎት የሚውሉ በሀገሪቱ ውስጥ የሚገኙ መተግበሪያዎችን፣ ሶፍትዌሮችን እንዳጠቁ ነው እየተነገረው። ኬንያ እንግዲህ ቀላል የማይባል ፈተና ገጥሞኛል ብላ በትናንትናው ዕለት ይህንን ሪፖርት አውጥታለች። አሁን ላይ እንግዲህ የዘመኑ ቴክኖሎጂ ላይ ነው ያለው። በርካታ ስራዎች እየተሰሩ ያሉት እንግዲህ በማህበራዊ ትስስር ገጾች እንደዚሁም ደግሞ ይሄ ኢንተርኔት ላይ ነው አብዛኛው system ያለው እና ያን ተከትሎ ለአደጋ የመጋለጡ ጉዳይ አለ። ይህ እንግዲህ በኬንያ ላይ በስፋት ተመልክተነዋል። ኢትዮጵያም ላይ ከዚህ በፊት እንሰማለን አይደል የሳይበር ጥቃቶች ደረሱ እየተባለ፣ ነገር ግን የኬንያ ቁጥሩ በጣም አስደንጋጭ ነው ብሎ በርካቶች እየተጋሩት ይገኛሉ። ምናልባትም እንግዲህ የ cyber security የሚባል አለ። በተለይም ይህንን የሳይበር ምህዳሩን አንድ ሀገር የሚያስጠብቅበት የራሱ የሆነ system አለው የመጠበቂያና ያንን ማጠናከር እንዳለባት ኬንያ እየተነሳ ይገኛል። የትራንስፖርት እንደዚሁም ደግሞ ሌሎች በርከት ያሉ ገንዘብ እንኳን አሁን ላይ በስልካችን transfer እናደርጋለን እና ብዙዎቹ ነገሮች ተጋላጭ ናቸው ለዚህ ተብሏል። ኬንያ ይህን ያክል ከፍተኛ ቁጥር ያለው የሳይበር ጥቃት ስለደረሰባት ብዙዎቹ አስገራሚ ቁጥሩ መብዛቱ ነው አስገራሚ ያደረገው። በተለያዩ ሀገራት ላይ ሳይበር ጥቃት ይደርሳል። ነገር ግን በዚህን ያክል ድግግሞሽ 860 ሚሊዮን የሚለው ቁጥር ብዙዎችን አስገርመው
በጣም አስደንጋጭ ነው።
በአንድ ዓመት ውስጥ።
በአንድ ዓመት ውስጥ በጣም ብዙ ነው እና ብዙዎች በፊት ገጻቸው ይዘውት ወጥተዋል። ከ5,000 በላይ የመንግስት መስሪያ ቤቶች የዚህ ሰለባም እንደሆኑ ነው በዛው ላይ የተመለከትኩት መረጃ የሚያሳየው። በመጨረሻ አንድ ጉዳይ ከአሜሪካ እንመልከት። ከሰሞኑ እንግዲህ የተለያዩ የተፈጥሮ አደጋዎችን እየሰማን እንገኛለን በተለያዩ አካባቢዎች። በአሜሪካም ኒውጀርሲን ጨምሮ በተለያዩ አካባቢዎች ከሰሞኑ ከበድ ያለ ዝናብ ጥሎ እንግዲህ በከተሞች ውስጥ ጎርፍ ስንመለከት ነበር። በዛ ላይ እንግዲህ አንድ የፖሊስ officer እንግዲህ በጎርፍ ሊወሰድ የነበረን ወጣት ከመኪና ውስጥ ወጥቶ ሲታደግ ተመልክተናል እና በርካቶች ያንን ምስል ሲያጋሩት ነበረ። አሁን ላይ እንግዲህ ብዙ ሰዎች የሚያደርጓቸው የደግነት ስራዎች ወይም ደግሞ እንደዚህ አይነት ምስሎች ይጋራሉ በማህበራዊ ትስስር ገጽ ላይ። ሰዎች በስልካቸው ካስቀሩት በኋላ በማህበራዊ ትስስር ገጽ ያጋሩታል። እንደምንመለከተው እንግዲህ ከመኪና ውስጥ መውጣት አልቻለም ነበረ በመኪና ሲያሽከረክር የነበረው ሰው። ይሄ ፖሊስ በውሃ ውስጥ ገብቶ ታድጎታል ማለት ነው። በርካቶች እየተጋሩት ይገኛሉ። ብዙዎች እንግዲህ ከእንደዚህ አይነት ቪዲዮዎች ትምህርትን ይወስዳሉ በሚል ነው እንግዲህ አሁን ማህበራዊ ትስስር ገጾች ላይ በርካታ ግጭትን ሊቀሰቅሱ የሚችሉ፣ ጸብን ሊያጭሩ የሚችሉ፣ ይሄ አዎንታዊ ጥቅም የሌላቸው ምስሎችን እንመለከታለን አይደለ? በዛው ልክ ደግሞ እንደዚህ አይነት ምስሎች ብዙዎችን የሚያስተምሩ እንደዚሁም ደግሞ ለእንደዚህ ለተመሳሳይ ዓላማ የሚያነሳሱ ይሆናሉ እና ብዙዎች ሲጋሩት ነበረ። ፖሊሱ የሰውየውን ነፍስ መታደጉ የአንድ ሰው ነፍስ ቢሆንም ግን ብዙዎቻችንን ሊያስተምር የሚችል፣ እንደዚሁም ደግሞ ለእንደዚህ አይነት በጎ ተግባር ሊያነሳሳ የሚችል፣ በአቅማችን ማድረግ የምንችለውን ነገር እንድናደርግ በሌሎቻችንም ውስጥ መልካም ተግባርን የሚዘራ ነውና ብዙዎች ሲጋሩት ነበረ። እኔም በማለዳ ወደዚህ ይዤው የመጣሁትኝ አንድም እሱን ለማሳየት ነው። በማህበራዊ ትስስር ገጾች ቲክቶክን ጨምሮ ብዙዎች እያጋሩት ተመልክቼዋለሁ። እነዚህን ይመስላሉ ያስኳቸው ጉዳዮች።
በጣም አሪፍ ሰው እናመሰግናለን።
አመሰግናለሁ።
መልካም ቀን።
እንቀጥላለን።
አዎ፣ ሳምንቱን በታሪክ ዘገባችንን የምንመለከተው የዛሬው የሳምንቱ በታሪክ ዘገባችንን ወደ እናንተ ከማድረሳችን አስቀድመን አንድ ታሪክ ደግሞ እኛ እንንገራችሁ። የአድዋ ድል እንግዲህ የኢትዮጵያውያን ኩራት ብቻ ሳይሆን የመላ የጥቁር ሕዝቦች ለአፍሪካውያን ጭምር ትልቁ ድል ነው። አፍሪካውያን በነፃነት መኖር እንደሚችሉም ያሳየና ያስመሰከረ ትልቅ ድል ነው። እንግዲህ ጣሊያን የካቲት 23 1888 ነበረ የአድዋ ድል የተደረገውና ከዚህ መነሻነት ቀኑን በዚህ ቀን ተከብሮ ይውላል። ከዛ ባለፈ ግን በ1920ዎቹ የቤኒቶ ሙሶሊኒ ወደ ስልጣን ሲመጣ ማለት ነው፣ ምናልባት የሮምን ታላቅነት ለመመለስ ሲል ዳግም በኢትዮጵያ የደረሰበትን ሽንፈት በድል መልሳለሁ ሲል ኢትዮጵያን ለመውረር በማሰብ ወደ ኢትዮጵያ ዳግም የተመለሰበት ጊዜ
ከ40 ዓመታት ቆይታ በኋላ ዳግም እንግዲህ በኢትዮጵያ ላይ ወረራ መፈጸሙ የሚታወስ ነው እና ምናልባትም ለ5 ዓመታት ኢትዮጵያ ውስጥ ቆይቷል። ኢትዮጵያን ገዝቷል አልገዛም የሚለው ታሪክ አጨቃጫቂ ነው። ምናልባት ምክንያቱም ተገዛ የሚባለው አንድ ሀገር አምኖበት ተቀብሎ የግድ ተገዶ ሲገባበት ነው። ነገር ግን በኢትዮጵያ ሲካሄድ የነበረው ነገር በርካታ አባት አርበኞች በዱር በገደል ሲታገሉ ለ5 ዓመታት ጣሊያንን መውጫ መግቢያ አሳጥተው በመጨረሻም አሸንፈው ወደ ሀገሩ እንዲገባ ማድረጋቸው ይታወሳልና በርካታ ኢትዮጵያን አርበኞች እነ ራስ አበበ አረጋይ፣ እነ ራስ ደስታ ዳምጠው የሚባሉ አሁን በኢትዮጵያ ታሪክ ጉልህ ስፍራ ያላቸው በርካታ አባት አርበኞች በዱር በገደል ባደረጉት ትግል ሁለተኛውም የጣሊያን ወረራ ምናልባት 5 ዓመት ይቆይ እንጂ እሱም ሰላም አልነበረውም። ኢትዮጵያ ምናልባት በአዲስ አበባ ብቻ ተከልሎ የነበረበት አጋጣሚ ነበር። ስለዚህ በርካታ መስዋዕትነት የተከፈለበትና የመጀመሪያውን ሁለተኛውን ዙር ከ40 ዓመታት በኋላ በኢትዮጵያ ላይ ወረራ ያደረገበት በዚህ አሁን በፈረንጆቹ በተለይ ደግሞ October ጥቅምት ላይ በዚህ ሳምንት እንደነበር ነው ታሪክ የሚያስታውሰንና ይህ አንደኛው ታሪክ ነው።
አዎ፣ በተለይም የተለየ ዓላማ ይዞ ነበር ወደ ኢትዮጵያ የመጣው። ከ40 ዓመታት በኋላ ወደ ኢትዮጵያ ሲመጣ የተወሰኑ ዓላማዎች ነበሩ። አንደኛው ያው ቀደም ሲል እንዳልኩ የሮምን ታላቅነት መመለስ ነው። የደረሰበትን የታሪክ ጠባሳ ደግሞ ማስመለስ ነው። ከዛ ባለፈ ግን በኢትዮጵያ ሰፊ የሆነ ለም መሬት አለ። እነዚህን መሬቶች በመውረር እንግዲህ የጣሊያንን ኢኮኖሚ ማዳበር በዋናነት ትኩረት አድርጎ የጣሊያን ጦር ወደ ኢትዮጵያ የመጣበት ነው። ነገር ግን ይህንን ማድረግ አልቻለም። ምንም እንኳን ለ5 ዓመታት በኢትዮጵያ ቆይታ ቢያደርግም ሽንፈት የደረሰበት እንዲሁም ደግሞ እንዳልከው ታላላቅ ጀግኖች አሉን ለኢትዮጵያ ነጻነት መስዋዕት የከፈሉ፣ በእነዚህ ጀግኖች አማካኝነት ዳግም ጣሊያን ሽንፈት ደርሶበት ወደ ሀገሩ የተመለሰበት
አዲስ አበባ ላይ የነበረውንም ታሪክ እናስታውሳለን አይደለ? ይሄ ክፍለ ሀገር ገጠር አካባቢ ከሚደረገው ትግል በተጨማሪ ከተማ ላይ የነበሩትን እነ ሞገስ አስገዶምና አብርሃ ደቦጭ አዲስ አበባ ላይ የፈጸሙትን ገድል እናስታውሳለን። እና ዞሮ ዞሮ ግን በመጨረሻም ቢሆን አፄ ኃይለሥላሴም ወደ ውጭ ተሰደው እዛም League of Nation ላይ እንደዚሁ ጥያቄዎችን ሲያቀርቡ ቆይተው በመጨረሻ ግን ጣሊያን ተሸንፎ ከኢትዮጵያ እንዲወጣና ኢትዮጵያም ነጻነቷን እንድታረጋግጥ የተደረገበት ታሪክ የመጀመሪያው ወረራ የተፈጸመው በዚህ ወር ነበር የሚለውን ለማስታወስ ነው።
መልካም፣ ወደ ጉዳያችን እናምራ። ጀርመን ምስራቅና ምዕራብ በሚል ተከፍላ ለ45 ዓመታት ከቆየች በኋላ ዳግም የተዋሃደችው እንደ አውሮፓውያኑ አቆጣጠር በ1990 በዚህ ሳምንት ነበረ። የዛሬው ታሪኩን በሳምንት ዘገባችን እዚህ ላይ ትኩረት ያደርጋል። መሐመድ አልቃድር ነው ያዘጋጀው።
እንደ ጎርጎሮሳውያኑ የዘመን ቀመር በ1961 ነበር ጀርመንን ለሁለት የከፈለው የበርሊን ግንብ የተገነባው። ጀርመንም ምስራቅና ምዕራብ ሆና እንደ ሀገር በግንብ ተከፈለች። ምስራቅ ጀርመን የጀርመን ዲሞክራሲያዊ ሪፐብሊክ፣ ምዕራብ ጀርመን ደግሞ የጀርመን ፌዴራል ሪፐብሊክ ሆኖ ተነጣጠሉ። ጀርመን በሁለተኛው የዓለም ጦርነት የተባበሩት ኃይሎች በሚባሉት በሶቪየት ህብረት፣ ብሪታንያና ፈረንሳይ እጅ ወድቃ ዋና ከተማዋ በርሊንም ለሁለት እንድትከፈል ምክንያት ሆነ። ለሁለት ከተከፈሉት የጀርመን መንግስታት አንዱ የሆነው የምስራቅ ጀርመን መንግስት ደግሞ የበርሊን ግንብን ገንቢ ሆኖ ጀርመናውያኑን ለ28 ዓመታት ለሁለት ከፍሎ ቆይቷል። በርሊንን ለሁለት የሚከፍለው የሽቦ አጥር ድንገት መሰራት ሲጀምር ከምዕራብ በርሊን ወደ ምስራቅ በርሊን እንደ ልብ መሻገር ቀረ። ይኸው ወደ ግንብነት የተቀየረው አጥር የጭቆና ምልክት ሆነ። 3.5 ሜትር ከፍታና 155 ኪሎ ሜትር ርዝመት ያለው በብረትና በኮንክሪት የተሰራው ግንቡ የምስራቅ ጀርመን መንግስት ሰዎች እንዳይመጡ ለማድረግ ሳይሆን በሰላም መኖር የምንችለው የምዕራብ ጀርመኖችን እንቅስቃሴ ስንገታ ነው እንዳለው ሳይሆን ቀርቶ ግንቡ በቆመባቸው ዓመታት ከ140 በላይ ሰዎች በምዕራብ ጀርመን ለመሻገር ሲሞክሩ ሕይወታቸው አለፈ። የእነዚህ ሰቆቃዎችን ማብቂያ ለማበጀት ምዕራብና ምስራቁ የውህደት ስምምነትን እውን ለማድረግ ይኸውን ግንብ ማፍረስ አስፈላጊ ሆነ። በሂደቱም በህዳር ወር 1989 ሁለቱን አገሮች ለያይቶ የቆየው የበርሊን ግንብ ፈረሰ። የጀርመን ውህደትም እውን እንዲሆን መንገድ ጠረገ። ያልተጠበቀ የተባለው ውህደትም የበርሊን ስምምነት ተብሎ ሀገራቱን አዋሃደ። ይህ የጀርመን አንድነት የታየበትና ምዕራብና ምስራቅ ጀርመን የተዋሃዱትም በዚህ ሳምንት በ1990 ነበር።
The two Germanys became one country.
ተመልሰናል ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የሚተላለፍላችሁ ጤና ይስጥልኝ ኢትዮጵያ ዝግጅታችን ወደ እናንተ እየደረሰ የሚገኘው እስከ 2:30 ድረስ ቆይታ እናደርጋለን። የተለያዩ መረጃዎችን ወደ እናንተ እያደረስን አብራችሁ እንድትሆኑ እንጋብዛችኋለን። ወደ ሌላኛው ጉዳያችን እናመራለን። ሌላኛው ጉዳያችን እንግዲህ እዚህ ስቱዲዮ እንግዳ ጋብዘን ሀሳቦችን የምናነሳበት ጉዳይ ነው። ዛሬ እንግዲህ የኢትዮጵያ ቡና ጥራት ምርመራና ሰርቲፊኬሽን ማዕከልን እንዳስሳለን። ከዛ አስቀድመን ግን ያው ስለዚህ ማዕከል ካነሳን አይቀር ስለ ቡና እናንሳ አይደለም?
ያው የኢትዮጵያ ቡና እንግዲህ በዓለም አቀፍ ደረጃ ምን አይነት ይዘት ያለው የሚለውን ባጭሩ እንኳን ለማንሳት ያክል እንግዲህ ቡና በተለይ እንደው ጠቅለል አድርገሽ ስታነሹ በዓለም አቀፍ ደረጃ እጅግ በጣም ብዙ ተጠቃሚ ካላቸው እና በብዛት ጥቅም ላይ ከሚውሉ መካከል ነው የሚጠቀሰው። እንደውም አሃዛዊ መረጃዎች እንደሚያሳዩት በዓመት ወደ በጣም ብዙ የሚባል ሲኒ ቡና ተጠቃሚ እንዳለው ነው በዓለማችን ላይ የሚነገረው እና በእኛም ሀገር አሁን አሁን በየጥጋጥጉ በማለት በሚቻል ደረጃ ቡና ቤቶች ተከፍለው በተለይ የጀበና ቡና ተከፍተው ነው የሚገኙትና እርግጥ ነው ይሄ የስራ እድል መፍጠሩ አንድ ነገር ነው። ከዛ በተጨማሪ ግን ምን ያክል ተጠቃሚ እንዳለው የሚያሳይሽ ነው በኢትዮጵያ እንኳን ብቻ።
አዎ፣ በተለይ ኢትዮጵያውያን በጣም ቡና ተጠቃሚዎች መሆናቸውን እንዳልከው የተለያዩ አካባቢዎች እንቅስቃሴ ብታደርግ እንኳን ይህንን መታዘብ ትችላለህ እና ምናልባት ሀገሪቱ የቡና ሀብታም ነች። ከዚህ መነሻነት እንደው ተጠቃሚውን በዝቷ እንደ ባህልም ይወሰዳል አይደለ? አንዳንዴ በዓል ሲመጣ፣ የተለያዩ ዝግጅቶች ሲኖሩ፣ እንግዳ ሲመጣብህ ቡና አፍልተህ ነው የምትቀበለው። ይሄ አንዱ የኢትዮጵያውያን ባህል ነው። ከዛ ባለፈ ግን ከዚህ ከቡና ጋር ተያይዞ እንግዲህ ዓለም አቀፍ የቡና ቀን ይከበራል አይደለ?
በየዓመቱ October 1።
አዎ፣ በየዓመቱ አዎ ዓለም አቀፍ የቡና ቀን ይከበራል። ሰሞኑም ተከብሮ አልፏል። ጥቅምት 1 በፈረንጆቹ ይከበራል። በዚህ ቀን እንግዲህ ቡና አምራች ሀገሮች በስፋት ይነሳሉ። ለዓለም ገበያ ቡና የሚያቀርቡ ሀገራት ደግሞ በጣም በርካታ ናቸው። እነ ብራዚል አሉ፣ እነ ቪየትናም አሉ፣ እነ ኮሎምቢያ፣ እነ ኢንዶኔዥያ።
ኮሎምቢያ፣ ኢትዮጵያም አንዷ ነች። አዎ በተለይ አምስት ሀገራት አሁን ጠቅሻቸው እነ ኮሎምቢያ፣ ብራዚል፣ ቪየትናም፣ ኢትዮጵያ ምናምን የመሰሉት ሀገራት የዓለማችንን 75% ገደማ የሚሆነውን የቡና ምርት የሚያቀርቡት እነዚህ አምስት ሀገራት ብቻ ናቸው።
ኢትዮጵያ ደግሞ ትመጣለች። ኢንዶኔዥያ። አዎ፣ በተለይ ደግሞ በ2021 አውሮፓውያኑ አቆጣጠር አንድ የወጣ መረጃ በተለይ ከዚህ ከጥራት ጋር ተያይዞ በዓለም ገበያ ቡናን በጥራት ከማቅረብ ጋር ተያይዞ ኢትዮጵያ ስሟ በቀዳሚነት ተቀምጦ ነበረ። ይህንን ለማስታወስ ያክል ነው። ከኬንያ ዩጋንዳ ጋር ተያይዞ ነው ስሟ የተነሳው። በተለይ ለዓለም ገበያ ጥራት ያለውን ቡና በማቅረብ ረገድ አንደኛ ሆና ተቀምጣለች። ያው ስለ ጥራት ስናነሳ ይሄ ማዕከል ደግሞ ስሙ አብሮ ይነሳልና የኢትዮጵያ ቡና ጥራት ምርመራና ሰርቲፊኬሽን ማዕከል ብቸኛው ወደ ውጭ ገበያ የሚላክ ቡናን ጥራትን አረጋግጦ የሚልክ ማዕከል ነውና ይሄ ማዕከል እንግዲህ ራሱን በዘመናዊ መንገድ ማዳበር ወይም ደግሞ ላለፉት 50 ዓመታት ዘመናዊ ማድረግ አልቻለም አሰራሩን።
አዎ
ይሄ እንደ ዋና ችግር ሆኖ ተነስቷል። ይህንን እንመለከታለን።
ያው በተለይ coffee arabica የሚባለው የኢትዮጵያ ቡና መገኛውም ኢትዮጵያ ውስጥ እንደመሆኑ መጠን ዓለም ላይ ተፈላጊ ነው። ይህን ተፈላጊነቱን ደግሞ በቴክኖሎጂ ጥራት ባለው የምርመራ ሂደት ማለፉ ዓለም ላይ ተፈላጊነትሽን መጨመር ነው። አለ ሁሉም ተፈላጊነቱ በተለይ አሜሪካና ሌሎች ገበያዎች ላይ የኢትዮጵያ ቡና በጣም እንደሚፈለግ ነው የሚነገረውና ይህንን ደግሞ የምርመራ ማዕከሉ ከዚህ በኋላም ብዙ ኃላፊነት አለበት። እዚህ ላይ መስራት ያለባቸውን ስራዎች መሰራት እንዳለበት ነው የሚገለጸው።
ሳራ ሳህለስላሴ ይሄንን ጉዳይ ተመልክተዋለች። ተከታትለን እንመለስ። እንግዳ ደግሞ ስቱዲዮ ጋብዘን ጥያቄዎችንም እናነሳለን።
የውጭ ምንዛሬን በማምጣት ጉልህ ሚና ያለው የኢትዮጵያ ቡና ምርት ከለቀማ እስከ ቤተ ሙከራ ፍተሻ ባለው ሂደት ውስጥ ጥራቱ ሊጠበቅለት እንደሚገባ የቡና ላኪው ሙለጌ ኃላፊነቱ የተወሰነ የግል ማህበር ባለቤት አቶ ሙስጠፌ አወል ይገልጻሉ።
ክፍለ ሀገር መጥቶ እዚህ አምጥተን ስናበጥረውና ወደ ኤክስፖርት ስንልክ 50ና 40% reject ሆኖ reject ኡ መጋዘናችንን አጣቦታል። በቂ ባለሙያዎች አሉን። ቅምሻው ከተፈጸመ በኋላ ደረጃው ለእኛ ይተላለፋል። በዛ መሰረት ነው የምንቀበለው። የጀርመን መሳሪያዎች ናቸው ያሉን። ጥሩ ጥሩ professional የሆኑ ቀማሾች ነው ያሉን። በእንደዛ አይነት ነው የምናካሄደው።
ይሁን እንጂ እንደ ሙለጌ ያሉ የምርመራ ማዕከል ያላቸውም ሆኑ የሌላቸው ቡና ላኪዎች የግድ የሚልኩትን ቡና ጥራትና ደረጃ በቡናና ሻይ ባለስልጣን የቡና ጥራት ምርመራና ሰርቲፊኬሽን ማዕከል እንዲያስመረምሩ ይገደዳሉ። የ19 ዓመታት ልምድ ያለው ግርም መኮንን ደግሞ ወደ ውጭ ሀገራት የሚላክ ቡናን ከሌሎች ባለሙያዎች ጋር በመሆን ጥራትና ደረጃን ሚስጥራዊነቱ በተጠበቀ መንገድ ይመረምራል።
ስድስት አይነት ሰባት አይነት ቡናዎች ናቸው እዚህ አካባቢ የቀረቡት። ከዛ ውስጥ አብዛኛዎቹ ቡና በ commercial level ነው ያየናቸው። በጥሬያቸውም በ cup ኣቸው ይመጥናሉ። አንድ ቡና ግን በአንድ ቡና ላይ አንድ cup defect አግኝተንባታል። ወደፊት ይሄ exporter እንዲያስተካክል አድርገን አስተያየት ጽፈንበት ቡናው እንዲሸኝ አድርገነዋል። ምክንያቱም አንድ cup ካለው አንጥለውም፣ ሁለት ካለው ግን ቡናውን በገበያችን ላይ ሊያስከትል የሚችለው ጉዳት ስላለ ያው balance አድርገን ነው የምንልከው።
በዚህ ዓመትም ከ1800 በላይ ቡና ላኪዎችን በማስተናገድ 240 ሺህ ቶን ቡና ተልኮ 1.3 ቢሊዮን ዶላር እንዲገኝ ማዕከሉ የበኩሉን ተወጥቷል። ካለው ሀገራዊ ኃላፊነት አንጻር ግን ዘመኑን የዋጀ አሰራር እንዲከተል የመንግስት ትኩረት እንደሚሻ ነው የማዕከሉ ኃላፊ አቶ ብርሃኑ ገቢሳ የሚያብራሩት።
በክራይ ነው እዚህ እየመረመርን ያለ ነው። ነገር ግን ሰፋ ብሎ የራሳችን ቦታ ሲኖረን ከቴክኖሎጂ ጋር የሚሄዱ አሉ። አሁን ፈረንጆች ይህን ቅምሻ ትቶላል። የቅምሻ ወደ ቴክኖሎጂ ተቀይሯል። የቅምሻ ሂደቱ እየተቀየረ ነው የሚመጣው። የግድ ከዓለም ጋር ካልሄድን እኛም ተወዳዳሪ መሆን ስለማንችል ተወዳዳሪ ለመሆን ከቴክኖሎጂ ጋር መሄድ ከኛ ይጠበቃል። ሰፊና በቂ ቦታ ሲኖረን ከቴክኖሎጂ ጋር የሚሄዱትን ነገር የምርመራ አቅሙ ሰፊ መሆኑን ብቸኛ መሆኑ እና የመንግስት ደግሞ ትኩረት ሰጥቶ ወደፊት የራሱን ቦታና ዘመናዊ ከዓለም ላቦራቶሪ ጋር እንዲወዳደር የሚያደርግ መኖር እንዳለበት መንግስት ትኩረት ሰጥቶ ለእኛ ቦታ ቢሰጠን።
የኢትዮጵያ ቡና ጥራት ምርምርና ሰርቲፊኬሽን ማዕከል በቀን እስከ 200 ያህል የቡና ናሙናዎችን ይመረምራል። እነዚህ ወደ ውጭ የሚላኩ የቡና ናሙናዎችን የሚመረምርበት መንገድ ታዲያ ላለፉት 50 ዓመታት ሲከተለው በነበረው መንገድ ነው። የባለሙያዎችን በዋናነት ምላስ፣ አፍንጫና ዓይንን በመጠቀም ብቸኛው በሀገር ውስጥ ወደ ውጭ የሚላኩ የቡና ናሙናዎችን ደረጃ የሚመረምረው ይህ ማዕከል ታዲያ የራሱ የሆነ የተደራጀ የቤተ ሙከራ ወይም ደግሞ የምርመራ ማዕከል እንደሚያስፈልገው ነው ከማዕከሉ የምርመራ ባለሙያዎች የተረዳ ነው።
እዚሁ ጉዳይ ላይ ነው ቆይታ የምናደርገው። ክቡራትና ክቡራን ተመልካቾቻችን በዚሁ ጉዳይ ላይ ተጨማሪ ማብራሪያ የሚሰጡን እንግዳ እዚሁ ስቱዲዮአችን አሉ። እንግዳችን አቶ ሻፊ ኡመር የኢትዮጵያ ቡናና ሻይ ባለስልጣን ምክትል ዋና ዳይሬክተር ናቸው። እንግዳችን ስለመጡ እናመሰግናለን። በቅድሚያ
እናመሰግናለን ስለጋበዛችሁ።
መልካም፣ ወደ ጥያቄያችን ስናልፍ እንግዲህ ብቸኛው ወደ ውጭ ሀገር የሚላክ ቡናን ጥራት የሚያረጋግጥ ማዕከል ነው ይህ ማዕከል እና ከዛ አስቀድመን ግን በውጭ ንግድ ውስጥ ያለውን አስተዋጽኦ የማዕከሉን አስተዋጽኦ እንዴት ይገልጹታል? ከዛ ባለፈ እንግዲህ በሌሎች ከአዲስ አበባ በተጨማሪ በሌሎች ክልሎችም እንደዚህ አይነት ማዕከሎች ተከፍተዋል ወይ አሉ ወይ የሚለውን እናንሳ።
እንግዲህ እንደሚታወቀው ለዓለም ቡና ያበረከተችው ኢትዮጵያ ነች። የቡና አረቢካ መገኛ አገራችን መሆኑ ይታወቃል። የእኛ ቡና ከሌላ ቡና አምራች ሀገሮች የምንለይበት የተለያዩ diversity ዎች ያሉ ቡናዎች ናቸው ያሉት። በተለይ የተለያዩ ጣዕም ያላቸው ይርጋ ጨፌ መውሰድ ይቻላል፣ የራሱ ጣዕም አለው። ሲዳሞ መውሰድ ይቻላል፣ የራሱ ጣዕም አለው። ጅማ መውሰድ ይቻላል፣ ሊሙ መውሰድ ይቻላል፣ ነቀምትን መውሰድ ይቻላል። እኛ በቡና ዘር፣ በቡና አይነት እና በ diversity በጣም የተካንንን ማለት ነው። አንድ አይነት ቡና ብቻ አይደለም የሚመረተው። እነዚህ ቡናዎች እንግዲህ አምርተን በጥራት በብዛት በማምረት ወደ ውጭ መላክ አስፈላጊ ነው። ወደ ውጭ በምንላክበት ጊዜ አንደኛ የቡና ጥራት ደረጃው፣ የቡና አይነቱ ተመርምሮ ለውጭ ገዢዎች በሰጡት ኮንትራት መሰረት ወደ ውጭ የምላክበት ነው። ይሄንን ታማኝነቱን አስጠብቆ ፈትሾ መርምሮ ደረጃ ሰጥቶ የሚሄድ ማዕከል ደግሞ አስፈላጊ ነው ማለት ነው። ስለዚህ ይሄ ማዕከል የኢትዮጵያ ቡና ጥራት ምርመራ certification ማዕከል ሶስት ነገሮችን ነው የሚያከናውነው። አንደኛው የቡና ደረጃ ወደ ውጭ የሚላክና ወደ ሀገር ውስጥ የሚመለስ ቡናዎች ጥራታቸው ምን ያህል ነው የሚል ነገር ደረጃ እየሰጠ ወደ ውጭ እንዲላክ ያደርጋል። ሁለተኛ የቡና origin፣ ቅድም ያነሳኋቸው በተለይ የዚህ የይርጋ ጨፌ፣ ሲዳሞ የትኛው ቡና ነው የሚል ነገር በተሰጠው ኮንትራት መሰረት የቡናን origin ለይቶ መርምሮ የሚልክ ነው። ሶስተኛ ደግሞ ስልጠና ይሰጣል። ምክንያቱም የቡና ጥራት በጣም ወሳኝነት አለው። ቡናው ጥራቱን ደግሞ አውቀን ወደ ውጭ ለመሸጥ የተሻለ ዋጋ ለማግኘት ደረጃ 1፣ ደረጃ 2፣ ደረጃ 3 የራሱ የሆነ ምርመራ ስላለው ለዛ ደግሞ ብቁ የሆነ የሰው ኃይል የማሰልጠን አስፈላጊ ስለሆነ ያንን ይሰጣል ማለት ነው። እነዚህ ሶስቱን ትላልቅ ነገሮችን ነው የሚያከናውነው። ይሄንን ለማድረግ እንግዲህ የኢትዮጵያ ቡናና ሻይ ባለስልጣን ደግሞ ሌላ እንደውም ከ East Africa እንደ East Africa አንደኛ የሆነ የስልጠና ማዕከል ሰርተናል። በተለይ ከዩኒዶ ጋር በመሆን ኢትዮጵያ ቡናና ሻይ ባለስልጣን ስር ብዙ ስልጠናዎችን እየሰጠን ነው ያለ ነው። ይሄንን ዘመናዊ ለማድረግ በጣም በስፋት ከሚመለከተው አካል ጋር በመስራት በዘመናዊነት መልክ ስልጠና እየሰጠን የሰው አቅም እየገነባን ነው የምንገኘው ማለት ነው። እንግዲህ አሁን ያለው የቡና ጥራትና ምርመራ certification ማዕከል ብዙ ዓመት ቆይተዋል እዛ ቦታ ላይ። ይሄን ለማድረግ ስራው ዘመናዊ ነው። የሚመረምሩት ቡና በትክክል ከውጭ ሀገር ጋር ስታንዳርድ ጋር እኩል ነው። ግን ዞሮ ዞሮ የቦታ ምቹነት ሁኔታዎች፣ የቦታ ጥበቶች አሉ። እነሱን እንዴት አድርገን ስፋት ያለው ቦታ ተወስዶ ተሰርቶ ተገንብቶ የበለጠ ቡናችንን እንግዲህ እያሰፋን ነው ያለነው። ምርትና ምርታማነቱን እያሳደግን ነው ያለነው። ይሄ ቡና እየሰፋ በሚሄድበት ጊዜ ደግሞ ይሄንን በትክክል መርምሮ ጥራት ደረጃውን ለይቶ ለውጭ ገበያ ሊያቀርብ በሚችል መልኩ በስፋት መስራት አለበት። ያንን እየሰራንበት ነው ያለነው። ይሄ ብቻም ሳይሆን ደግሞ በሪፎርማችን የተለያዩ ብዙ ሪፎርሞችን አካሂደናል። በተለይ ቡና በአንድ መንገድ ብቻ ሳይሆን የተለያዩ የግብይት አማራጮች ያስፈልጉታል። ከዛ ውስጥ አንደኛው የቡና ጥራትና ምርመራ certification ማዕከልን ተደራሽ ማድረግ ነው። ከዚህ በፊት የነበረው በአዲስ አበባና በድሬዳዋ ብቻ ነበረ። የሀረር ቡናዎች በድሬዳዋ እየተመረመረ ጥራቱ እየተለየ በዛው ኮንትራት እየተፈረመ ወደ ውጭ የሚላክበት ሁኔታዎች አሉ። ሌሎች ቡናዎች ደግሞ እዚሁ አዲስ አበባ ማዕከል ብቻ ላይ ነው የሚሆኑት ማለት ነው። እንግዲህ አሁን የቡና ምርትና ምርታማነትን እያሳደግን ነው ያለነው። በተለይ ደግሞ ያረጁ ቡናዎችን እየጎነደን ጥራቱን እያስጠበቅን ምርትና ምርታማነቱ እንዲሰፋ እየተደረገ ነው። በሌላ በኩል ደግሞ አዳዲስ ዝርያዎችን በማምጣት ከምርምር ጋር በመነጋገር አዳዲስ ማሳዎች ላይ ቡና በስፋት እየተተከለ ነው ያለው ማለት ነው። ይሄ ደግሞ ምርትና ምርታማነቱን እያሳደገ ይሄዳል። ምርትና ምርታማነቱ እያደገ በሄደ ቁጥር ደግሞ ይሄንን ሊቋቋም የሚችል ማዕከል መኖር አለበት ነው። ይሄ አዲስ አበባ ብቻ ላይ ሳይሆን በተለይ ቡና በጣም በስፋት የሚመረትበት ቦታ ላይ በክላስተር ይሄ ማዕከል መቋቋም አለበት ብለን ያለፈው ዓመት አዋሳና ጅማ ላይ ይሄንን ጥራት ምርመራ ደረጃ ሊያወጣ የሚችል ማዕከሎችን አስፍተን አሁን ወደ ስራ ተገብቷል ማለት ነው። ይሄ አንደኛውና ትልቁ ነገር ነው ብሎ መውሰድ ይቻላል። ዞሮ ዞሮ እነዚህ ማዕከሎች ጥቅሜታቸው በአንድ በኩል የዚህ የቡና ጥራት ደረጃ ቅድምም እንደተነሳው ኢትዮጵያ መወዳደር የምንችለው በጥራት ነው፣ ትልቁ ነገር ማለት ነው። ምክንያቱም እነዚህ ደረጃ 1፣ ደረጃ 2፣ ደረጃ 3 የሚባሉ ቡናዎች በዓለም ዋጋ አይደለም የሚሸጡት፣ በመደራደር ነው የሚሸጡት። እነዚህ በመደራደር ለመሸጥ ደግሞ በተለይ አንድ LB ብዙ ዋጋ ነው የሚሸጠው፣ ከ3 እና ከዛ በላይ ነው የሚሸጠው ደረጃ 1 ቡና ማለት ነው። ደረጃ 4 እና ደረጃ 5 ሲሆን ደግሞ በ ICO market ነው የሚወሰነው።
የ ICO market ደግሞ እንደተፈለገ ነው። ምክንያቱም እኛ እንደ ሌሎች ሀገሮች ሳይሆን የሚቀመጠውን ዋጋ መስጠት መሸጥ እንጂ በዚህ ዋጋ ላይ መደራደር አይቻልም። መደራደር የሚቻለው በጥራት ላይ ነው ማለት ነው። በጥራት ላይ በምንደራደርበት ጊዜ፣ በጥሩ ዋጋ በሚሸጥበት ጊዜ አንደኛ አርሶ አደሩ ተጠቃሚ ይሆናል። ሁለተኛ ሀገራችን በጣም የውጭ ምንዛሬ ታገኛለች። ይሄ ተጠቃሚ ነው የሚያደርገን። ስለዚህ ከቡና የምናገኘው ቡና እያደረገ ያለውን የኢኮኖሚ ድጋፍ በደንብ እንዲያስቀጥል ለማድረግ የቡና ጥራት ማስጠበቅ ወሳኝነት አለው ማለት ነው። ስለዚህ ይሄ ማዕከል ጥራቱን አንደኛ የሰው ኃይል ብቃቱን እያሰለጠነ እስከታች ድረስ ማለት ነው። ጥራቱን ለማስጠበቅ መጀመሪያ ከአርሶ አደር መነሳት አለበት። ሁለተኛ ደግሞ ከ supplier ወይም አቅራቢዎች ጋር መድረስ አለበት። እዛ ያለው warehouse አለ። በተለይ የቡና ማዘጋጃ ሆኖ ቡናን መቀሸሪያዎች አሉ። እዛ ቦታ ላይ ጥራቱ መጠበቅ አለበት። እዛ ቦታ ላይ ቡና መቀመስ አለበት። እስካሁን ድረስ አልተደረገም። አሁን ከዚህ ዓመት ጀምሮ ይሄ ቡና ታች ላይ ያለውን የቡና ጥራት በደንብ ካስጠበቅነው የሀገርን ተጠቃሚነት፣ የአርሶ አደር ተጠቃሚነት፣ በተለይ ደግሞ ፍትሐዊ ተዋናዮቹ እዛ ውስጥ ያሉት actor ኦች ተጠቃሚነታቸውን የሚያረጋግጥበት ሁኔታ ማምጣት ስለሚቻል ማዕከሉ ማስፋት ወሳኝነት አለው ማለት ነው። ስለዚህ ይሄ ማዕከል ለሀገራችን ያለው ኢኮኖሚ እና ለቡና ጥራት እና የቡና origin ን አስጠብቆ ለመሄድ ከፍተኛ አስተዋጽኦ ያለው መሆኑን ነው ማነሳው።
ስለዚህ እንደው እነዚህን ጠቅላላ አድርገን አነሳን። እንደው አጠቃላይ ቅድም ስናነሳው ነበር፣ የኢትዮጵያ ቡና በዓለም አቀፍ ገበያ ላይ ተፈላጊነቱ እየጨመረ ነው፣ በጥራት ደረጃ ግን አሁንም መስራት ይጠበቅብናል የሚል ነገር እያነሳን ነውና አሁን ላይ እንደው ዓለም ላይ ያለው የኢትዮጵያ ቡና ተፈላጊነቱ ምን ላይ ነው ያለው ማለት እንችላለን? እንደው ቀጣይስ እንደናንተ ተቋም እቅዳችሁ ምንድን ነው የሚለውን እናነሳ።
እንግዲህ የኢትዮጵያ ቡና በዓለም ላይ ተፈላጊነቱ በጣም እየጨመረ ነው ያለው። እየጨመረ ያለበት ሁኔታ ይህንን ምልክቶች አሉ። ምልክቶች ብቻም ሳይሆን በተጨባጭ ማለት ነው። ቡናችን ቅድም እንዳነሳው የራሱ የሆነ ተፈጥሯዊ ጣዕም አለው። ከሌላው ጋር በጣም የተለየ ነው ማለት ነው። አገራችን አብዛኛው ቦታ ለቡና የተፈጠረ ነው። Agro ecology ው በጣም አመቺ ነው። መሬቱ በጣም አመቺ ነው። የአየር ጸባዩ በጣም ለቡና አመቺ ነው። የቡና ጣዕሙም ደግሞ ይለያል። የጣዕሙ መለየት ብቻ ሳይሆን የተለያዩ ጣዕሞች አሉት፣ የተለያዩ aroma ዎች አሉት። ስለዚህ በዓለም ላይ ያለው ተፈላጊነት በጣም እየጨመረ ነው ያለው። አሁን ለምሳሌ ቡናችንን በጣም በብዛት የሚወስዱት አውሮፓ ሀገሮች ናቸው። ዘንድሮ ሳውዲ አረቢያ ነች አንደኛ ላይ ያለችው። ከዛ ቀጥሎ ጀርመኒ ነው። ከዛ ቀጥሎ አሜሪካ ነች። ከዛ ቤልጅየም ነች። እነዚህ ሀገሮች በጣም በብዛት ቡናዎችን እየወሰዱ ነው ያሉት። ይሄ ብቻ አይደለም። አዳዲስ ገበያ ውስጥም በመግባት በኩል አሁን ለምሳሌ ወደ ኤዥያ ብንሄድ ቻይና አሁን በጣም በስፋት እየመጣች ነው ያለችው። Top 10 ውስጥ ገብታለች። ዩናይትድ አረብ ኤሚሬትስ በጣም በስፋት ቡናችንን እየወሰዱ ነው ያለው፣ ወደዚህ ገብቷል ማለት ነው። Even ሱዳን ጎረቤታችንም 10ኛ ላይ ነች በዚህ ዓመት ማለት ነው። ያ ብቻም ሳይሆን ሌሎች ሀገሮችም እና አውስትራሊያ እና ታይዋን በተለይ ኤዥያዎች እንዳለ ቡናችንን የመውሰድና ፍላጎት ያለው እና even ቡናችን አንዳንድ የዓለም ዋጋ ቢወርድም በጥሩ ዋጋ የሚቀበሉበት ሁኔታ አንዱ ማሳያ ነው እና ይሄ ነው ያለው ማለት ነው። እንግዲህ እነዚህን ነገሮች እንዴት አድርገን አጠናክረን እንሄዳለን? ከገበያ አኳያ ነባር ገበያ ውስጥ መቆየትና አዳዲስ ገበያዎች ሰብረን መግባት አለብን ብለን በሄድንበት በምንድን ነው እነዚህን maintain የምናደርጋቸው? ጥራቱን በማስጠበቅ ማለት ነው። ይሄን ለማድረግ እንግዲህ የእኛ ቡና 2013 ላይ 907 ሚሊዮን ነው ገቢ ያገኘነው። ከዛ በፊት 800 ሚሊዮን አልፈን አናውቅም። በ2014 ደግሞ 1.424 ቢሊዮን ገቢ ነው የተገኘው። የዓለም ገበያ ወርዶ በጣም የዚህ የኮቪድ የጦርነት በተለይ የአውሮፓ የመግዛት አቅማቸው ችግር ፈጥሮባቸው ሆኖ በ2015 ራሱ ወደ 1.33 ቢሊዮን ነው ያገኘነው። እንግዲህ እኛ በኢትዮጵያ ቡና ከሚሊዮን ወደ ቢሊዮን ገብተናል ማለት ነው። ከ1 ቢሊዮን ደግሞ ወደ 2 ቢሊዮን ከዛም በላይ መሄድ አለበት። አንደኛ ምርትና ምርታማነቱን ማሳደግ፣ ሁለተኛ በዓለም ደረጃ ተወዳዳሪነታችንን በጥራት ማስጠበቅ በስፋት እየሄድንበት ነው። ባለፈውም የአረንጓዴ አሻራ በፈጠረው እንትን ስታየው በተለይ ቡና ምርትና ምርታማነቱ በጣም ጥሩ የሆነ ቡና በተጎነደለው እና በአዳዲስ በተተከሉት ሰፊ ጥራት ያለው ቡናዎች የተመረቱ ነው ያሉት እና ያን እንሄድበታለን። እንግዲህ ኢትዮጵያ እንደ ኢትዮጵያ ቡና ለውጭ ያበረከትን በጥሬውም እየሰጠን ነው። የቡና አረቢካ መገኛም ነን። ሌሎች ሀገሮችም ከኛ ወስደው ነው ቡና ያስፋፉት። እኛ ደግሞ ከነሱ በላይ በጣም ሰርተን አሁን ባለንበት agro ecology ምርትና ምርታማነቱን በስፋት በማሳደግ ጥራቱን በማስጠበቅ የሀገራችንን ተጠቃሚነት እናረጋግጣለን ብለን ይዘን ነው እየተንቀሳቀስን ያለ ነው።
ስለዚህ ያለበትን የቦታ ችግር አለ ብለዋል እና ይሄንን የቦታ ችግር ለመቅረፍስ ምን አስባችኋል? ምን እየሰራችሁ ነው? ያው በጥራት መወዳደር ካለብን እንደዚህ አይነት ችግሮች መፈታት አለባቸው እና ምን እየሰራችሁ ነው?
እንግዲህ የዚህ የማዕከሉን የማስፋቱ አንደኛው ትልቁ ችግሩን የምንፈታበት ስራው ዘመናዊ ነው። አመራመሩ የቡና ጥራት ማየቱ ምንም ችግር የለበትም። ይሄንን ማስፋት ነው አንዱ ትልቁ የምንፈታበት። ምክንያቱም አዲስ አበባ ብቻ ላይ ቡና መጥቶ ተከማችቶ መውጣት ለተለያዩ cost ነው የሚያስቸግረው። ለምሳሌ parchment የሚባል አለ፣ ከነሸሚዙ የሚመጣ ቡና እነሱ እዛ የሚቀሩበት ሁኔታዎች የሚፈጠሩበት ማዕከሉን የማስፋት ስራ መስራት ነው። እሱን ጀምረናል። በጣም ውጤታማም እየሆነ ነው ያለው። ሁለተኛው ነገር ደግሞ እዚህ አዲስ አበባ ላይ ያለውን የቦታ ጥበት እንዴት መፈታት አለበት የሚል ነገር የራሱ የሆነ proposal ተዘጋጅቶ ቦታ ተወስዶ ሌላ ማዕከል እንዲደረግ ማድረግ ነው። ከዛ ውጭ ግን አሁን እየተጠቀምንበት ያለው ቦታ በክራይ ስለሆነ ያንን ክራይ መንግስት እየከፈለው በክራይ እየተጠቀምንበት ነው። ቦታው ግቢው ሰፊ ነው፣ ግን የቤት ውስጡ ትንሽ ለስራ ምቹ ያለመሆኑ ሁኔታዎች ይታያሉ። እነሱን ደግሞ እንዴት አድርገን ክፍል የማስጨምር እስከዛ ድረስ ያንን ደግሞ proposal ለመንግስት በጀት ተቀርቦ ቦታ ተወስዶ ሌላ ማዕከል የሚገነባበት ሁኔታዎች እየሰራን ነው ያለ ነው። እንግዲህ ከጊዜያዊ ሁኔታ ሲፈቀድ ደግሞ ወደ ተሻለ ደረጃ ላይ እንዲደርስ የማድረግ ስራዎች ይሰራሉ። እስከዛ ድረስ ግን በኢትዮጵያ ቡናና ሻይ ባለፈው ከዩኒዶ ጋር የገነባ ነው በጣም ከ East Africa አንደኛ በሚባል መልኩ የተሰራ የቡና ጥራት ምርመራዎች አሉ። እነሱን የምንጠቀምበትም ሊሆን ይችላል። የቦታ ችግር እንጂ የዘመናዊነት ችግር እንዳልሆነ ነው ማነሳው።
በጣም አሪፍ። የኢትዮጵያ ቡናና ሻይ ባለስልጣን ምክትል ዋና ዳይሬክተር አቶ ሻፊ ኡመር በማለዳ እዚህ መጥተው ተጨማሪ መረጃ ስለሰጡን እናመሰግናለን። መልካም ቀን።
እናመሰግናለን።
አዲስ ዓመት ቡቃያው አሽቶ መሬቱ ረስርሶ የተራራቀው በፍቅር ተቀራርቦ የበደለን በይቅርታ እጅ ነስቶ ዘመድ አዝማድ በአንድነት የሚደምቅበት ነው። ዘመን ጅረት ነው፣ ያለማቋረጥ ይጓዛል። በዚህ ሕይወት ጉዞ ውስጥ በአደጋ መጎዳት፣ የነበረን ማጣት፣ ታሞ መማቀቅ፣ ሲከፋም ሕይወትን ማጣት የዘወትር ክስተት ነው። የጠፋን መተካት፣ የተበላሸን ማቅናት፣ አሳክሞ ማዳን፣ የቀሪ ቤተሰብን ሕይወት ማስቀጠል ደግሞ የቆምንለት ዓላማ ነው። ጭጋጉ ተገፎ መሬቱ ጠጎ ተስፋችን ለምልሞ ከያለንበት ዘመድ አዝማድ እንዲህ ተሰባስቦ በዓሉን በሰላም በፍቅርና በደስታ ሲያሳልፉ እጅግ ደስ ይለናል። እኛም ደስታው ዓመቱን ሙሉ ከእርሶ ጋር እንዲዘልቅ ለንብረቶና ለሕይወቶ ዋስትና በመስጠታችን ክብር ይሰማናል። ለመላው ኢትዮጵያውያን እንኳን ለአዲሱ ዓመት በሰላም አደረሳችሁ። መጪው ዓመት ከቁጥር የማንጎልበት የስኬት የደስታና የፍቅር ይሁንላችሁ። መልካም አዲስ ዓመት። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
ምርቃት ለመንገድ ጅማሬ ስንቅ ነው። ለቀና ሕይወት የሚተጉ የሚወዱትን በሚያምኑት እጅ ያኖራሉ። የተመረቁ ሆነው ሲገኙ የመረቁን ብዙ ሲያተርፉ አይተናል። የስኬታቸውን መንገድ ቀድሞ ያሰመሩ አስተዋዮች ፈገግታን እየተቀባበሉ ከትውልድ ትውልድ የሚሻገሩ ብልሆች ናቸው። አዲሱ ዓመት የአዲስ ነገር ማብሰሪያ እምቢልታ ነው። የትጉሆች ስጦታ ለአዲሱ ዓመት ጅማሬ፣ ለአማረ ቤት ዘለቄታ። አያት አዲሱ ዓመት ያሰቡት የሚሳካበት የሰላምና የፍቅር ዓመት እንዲሆንሎ እየተመኘ በከፍተኛ ፍጥነትና ጥራት እያስገነባቸው ባሉት አፓርትመንቶችና ሱቆች ላይ እስከ 30% የሚደርስ ልዩ ቅናሽ አድርጓል። የዕድሉ ተጠቃሚ ለመሆን ዛሬውኑ የሽያጭ ቢሮዎቻችንን ይጎብኙ ወይንም በ0976 60 60 60፣ በ0977 60 60 60 ይደውሉ። አዲሱን ዓመት በደስታ በስኬት። አያት ዞሮ መግቢያዬ።
የትምህርት ሚኒስቴር በ2016 ዓመተ ምህረት የትምህርት ዘመን በማንኛውም የመንግስትና የግል የከፍተኛ ትምህርት ተቋማት የድህረ ምረቃ መርሃ ግብር ትምህርታቸውን ለመከታተል ብቁ የሆኑ አመልካቾችን ለመለየት ከአዲስ አበባ ዩኒቨርሲቲና ከኢትዮ ቴሌኮም ጋር በመተባበር የመግቢያ ፈተና ይሰጣል። ስለሆነም በዚህ ዕድል ለመጠቀም የምትፈልጉ አመልካቾች ከመስከረም 21 እስከ 25 ቀን 2016 ዓ.ም ባሉ ተከታታይ ቀናት በአዲስ አበባ ዩኒቨርሲቲ portal ወይም የቴሌብር super app መተግበሪያ ተጠቅማችሁ መመዝገብና ክፍያ መፈጸም የምትችሉ መሆኑን እየገለጽን፣ ለተመዘገቡ ተፈታኞች የሙከራ ፈተና ከመስከረም 23 እስከ 25 እንዲሁም የመግቢያ ፈተና ከመስከረም 28 እስከ 30 ቀን 2016 ዓ.ም ድረስ ይሰጣል። አመልካቾች ተጨማሪ መረጃዎችን በዩኒቨርሲቲው portal ወይም በኢትዮ ቴሌኮምና የትምህርት ሚኒስቴር ማህበራዊ ትስስር ገጾች ወይም በስልክ ቁጥሮች 011 122 38 57 ወይም 65 ወይም 71 ወይም 78 ወይም 62 በመደወል ማግኘት ትችላላችሁ። ትምህርት ሚኒስቴር ከአዲስ አበባ ዩኒቨርሲቲና ከኢትዮ ቴሌኮም ጋር በመተባበር።
ከጨለማው ወቅት ወጥተን አዲስ ብርሃን አይተን አዲስ ተስፋ ሰንቀን ከቤተሰብ ተሰባስበን በደስታ ብርሃን ደምቀን የምናሳልፈው በተስፋ የተሞላ የመስቀል በዓል እንዲሆንልን ተመኘን። ለመላው የክርስትና እምነት ተከታዮች እንኳን ለመስቀል በዓል በሰላም አደረሳችሁ። የኦሮሚያ ህብረት ሥራ ባንክ ለላቀ ለውጥ የቆመ።
እንቀጥላለን ተመልካቾች፣ እስከ 2:30 ጤና ይስጥልን ኢትዮጵያችን አሁንም ይቀጥላል። የትራፊክ ጉዳይ ነው በቀጣይ የምንመለከተው። በተለይ በአዲስ አበባ የትራፊክ ደህንነትን ለማረጋገጥ ምን አይነት ስራዎች ታቅደው ምን አይነት ስራዎች እየተከናወኑ ነው የሚለውን ጉዳይ ባልደረባችን ነጻነት ፍቅሩ ልትነግረን ነው። ነዚህ ቀጥይ።
አመሰግናለሁ ተስፋዬ። ተመልካቾቻችን አሁን ወደ ትራፊክ ዘገባችን ነው የምናልፈው። ቀደም ሲል ባልደረባዬ ተስፋዬ እንዳነሳው በተለይም ደግሞ በአዲስ አበባ የትራፊክ ደህንነትን ለማረጋገጥ እየተሰሩ ያሉ ስራዎችን እንመለከታለን። ከዛ ባለፈ በዋናነት እንግዲህ አንደኛው የትራፊክ ደህንነትን ለማረጋገጥ በተለይ የትራፊክ አደጋ መንስኤዎችን መለየትና ማስወገድ ነው። ከዚህ ከትራፊክ አደጋ መንስኤዎችና ማስወገድ ጋር ተያይዞ የተለያዩ ስራዎች እየተሰሩ ነው የሚገኘው። የመጀመሪያውን ስንመለከት እንግዲህ በትግበራም በእቅድም የተቀመጡ ወይም ደግሞ ሊፈቱ የተባሉ ችግሮች አሉ። እነዚህ ችግሮች ምን ያህል ተፈተዋል፣ ምን ያህል ተግባራዊ ሆነዋል የሚለውን ነው የምናነሳው። ወደ መጀመሪያው ስናመራ በተለይ ከትራፊክ አደጋ መንስኤዎች ጋር ተያይዞ እንግዲህ የእግረኞች ለአደጋ ተጋላጭነት የሚቀንሱ ቢልቦርዶችን መትከል ነው። እንግዲህ ይሄ አንዱ የትራፊክ አደጋ ሊያባብሱ ወይም ደግሞ መንስኤ ተብሎ ከተቀመጡት ውስጥ አንዱ ነው። ነገር ግን ይሄንን ማድረግ ደግሞ እቅድ ተይዞ እየተሰራበት ያለ ትልቅ ጉዳይ ነው። እቅዱ እንግዲህ 4000 ነው። ትግበራው እንግዲህ 3820 ሆኖ እናገኘዋለን። ይህንን በመቶኛ ስንመለከት 96% ተግባራዊ መሆን ችሏል የሚለውን እንመለከታለን። ሌላው እንግዲህ እንቅስቃሴ በሚበዛባቸው አካባቢዎች የብረት አጥር መትከል ነው። ይህም አንዱ የትራፊክ አደጋን ለመቀነስ የሚያስችል ነው። ከዚህ ረገድ እንግዲህ እቅዱ 3000 ሜትር ያህል አጥር መትከል ነው። ከዛ ውስጥ እንግዲህ 3922 ተተክሏል ማለት ነው። ይህን በመቶኛ ስንመለከት ከታቀደው በላይ ሆኖ እናገኘዋለን። 130 በመቶኛ ሆኖ ነው የምናገኘው። ሌላውን ስንመለከት ለእይታ የሚከለክሉ ማጋጠሚያዎችን መለየትና የሴፍቲ መስታወት መትከል ነው። ይሄም አንዱ የትራፊክ አደጋን ለመቀነስ የሚያስችል ስራ ነው። እንግዲህ እቅዱ 74 ያህል ለመፈጸም ነው። ትግበራው እንግዲህ 63 ሆኖ ተቀምጧል። በመቶኛ እንግዲህ 85% መፈጸም ተችሏል ማለት ነው። ከዛ ባለፈ ዋናውን ስናነሳ ደግሞ የፍጥነት ማብረጃ ጉብታና ማንቂያ ስፖቶችንም እንደዚሁ ስራዎች መስራት ነው። ይህንን ማድረግ እንግዲህ የትራፊክ አደጋን ለመቀነስ የሚያስችል ውሳኔዎችን እንድንሰራ ወይም ስራዎችን እንድንሰራ ያደርገናል። እቅዱን ስንመለከት 150 ነው። ትግበራው እንግዲህ ከ150 135 መከወን ተችሏል። በመቶኛ እንግዲህ 90% ማሳካት ተችሏል የሚለውንም እንመለከታለን። በተለይም በዋና ዋና መንገዶች የእግረኞች መሻገሪያ ድልድይ መገንባት አንዱ የትራፊክ አደጋን ለመቀነስ የሚያስችል አሰራር ነው። ይህንን እቅድ ስንመለከት 28 ያህል ለመፈጸም ታቅዶ ትግበራው 6 ሆኗል። በመቶኛ ስንመለከት እንግዲህ 93% ማሳካት ተችሏል ማለት ነው። ሌላው በሌሊት እይታን የሚጨምሩ አንጸባራቂዎችን መትከል ነው። እንግዲህ በምሽት የተለያዩ አሽከርካሪዎች ረዥም ጉዞ ይጓዛሉ። በዚህ ጊዜ ውስጥ አደጋዎች ይከሰታሉ። ይህንን አደጋ ለመቀነስ እንግዲህ በሌሊት እይታን የሚጨምሩ አንጸባራቂዎችን መትከል አንዱ ስራ ነው። እቅዱ 3000 ነው። ትግበራው 3000 ነው። በመቶኛ እንግዲህ 100% ማከናወን ተችሏል ማለት ነው። እንግዲህ የትራፊክ አደጋን ለመቀነስ የሚያስችሉ አሰራሮች ተግባራዊ ለመሆን ወይም ደግሞ ለማሳካት እግረኛው፣ አሽከርካሪው እንዲሁም ደግሞ የሚመለከተው አካል የራሱ የሆነ ድርሻ አለው። እዚህ ጋር በቁጥር አስቀመጥናቸው እንጂ ዋናው የትራፊክ አደጋን ለመቀነስ የተቀመጡ ወይም ደግሞ መንስኤ ናቸው ተብለው የተለዩ ችግሮችን ሁሉም በአግባቡ መወጣትና ኃላፊነቱን መወጣት አለበት የሚለውን ለማንሳት ነው። የትራፊክ መረጃ ዘገባችን ይህን ይመስላል። ጤና ይስጥልኝ ኢትዮጵያ ዝግጅታችን ይቀጥላል። አብራችሁን ቆዩ።
ባህላችን ውብ ነው። ገበታችንን ሞልተን ማዕድ ተጋርተን ለማጉረስ በሞት የተባብለን ደስታችንን በጋራ የምናከብር እኛ ድንቅ ሕዝቦች ነን። የኢትዮጵያ ቴሌቪዥን የሁላችንም።
ጤና ይስጥልን ተመልካቾቻችን፣ 2 ሰዓት ሆኗል። የሰዓቱን ዜና እናሰማለን። ሪሳ ሉፒዮ ነኝ። አብራችሁን ቆዩ። ፕሬዝዳንት ሳህለወርቅ ዘውዴ የ12 ሀገራት አምባሳደሮች የሹመት ደብዳቤ ተቀበሉ። የሹመት ደብዳቤያቸውን ያቀረቡት የሊቢያ፣ የሶማሊያ፣ የሌሶቶ፣ የሩዋንዳ፣ የካናዳ፣ የባንግላዴሽ፣ የፓኪስታን፣ የፊንላንድ፣ የሞዛምቢክ፣ የኒካራጓ፣ የዩናይትድ ስቴትስ እና የሉክዘምበርግ አምባሳደሮች ናቸው። ፕሬዝዳንት ሳህለወርቅ ዘውዴ ኢትዮጵያ ከየሀገራቱ ጋር ያላትን የወዳጅነት ግንኙነት ለማጠናከር ፍላጎት እንዳላት በመግለጽ ለአምባሳደሮቹ መልካም የስራ ጊዜ ተመኝተዋል። ዘገባው የሪፖርተራችን መቅደስ ጥላውን ነው። ከሲናና ግብርና ምርምር ማዕከል በድጋፍ ያገኟቸው የተሻሻሉ የስንዴ ሰብል ዝርያዎች ምርታማነታቸውን እያሻሻለ መሆኑ በባሌ ዞን የአገርፋ ወረዳ አርሶ አደሮች ገለጹ። የምርምር ማዕከሉ በበኩሉ የአርሶና አርብቶ አደሩን የምግብ ዋስትና ለማረጋገጥ የሚያግዙ የተሻሻሉ ዝርያዎች አርሶ አደሩ ዘንድ ተደራሽ እንዲሆኑ እየሰራ መሆኑን ገልጸዋል። ካለፉት 4 ዓመታት በፊት ከ1 ሄክታር የስንዴ ማሳ ከ20 ኩንታል የዘለለ ምርት አግኝተው እንደማያውቁ አርሶ አደሮቹ አስታውሰዋል። ባለፈው ዓመት የመኸር ወቅት ከምርምር ማዕከሉ ያገኙትን ሳናቴ የሚባል የስንዴ ዝርያ በማምረት ከ1 ሄክታር 55 ኩንታል ምርት ማግኘታቸውን ገልጸዋል። የሲናና ግብርና ምርምር ማዕከል ዋና ዳይሬክተር አቶ ታመነ ሚዴቅሳን በበኩላቸው ማዕከሉ በአሁኑ ወቅት ሜዶናና ገላን የተባሉ የዳቦና ስንዴ እንዲሁም ድሬና ቡላላ የተባሉ የማካሮኒ ስንዴ ከ80 ሄክታር በሚበልጥ የአርሶ አደሩ ማሳ ላይ እየበዛ መሆኑን ተናግሯል። የሲናና ግብርና ምርምር ማዕከል ከ1978 ዓ.ም ጀምሮ እስካሁን ከ93 የሚበልጡ የሰብል ዝርያዎችና የእንስሳት መኖ ላይ ትኩረት ያደረጉ የምርምር ውጤቶችን ለአርሶ አደሮች ማድረሱን ከምርምር ማዕከሉ ያገኘነው መረጃ ያመላክታል። በምዕራብ ወለጋ ዞን በ2016 የትምህርት ዘመን ከአንደኛ እስከ አራተኛ ክፍል የሚማሩ 200 ሺህ ተማሪዎች የትምህርት ቤት ምገባ ተጠቃሚ እንደሚሆኑ የዞኑ አስተዳደር አስታወቀ። በዞኑ በ2016 የትምህርት ዘመን ከአንደኛ እስከ አራተኛ ክፍል የትምህርት ቤት ምገባ ማስጀመሪያ መርሃ ግብር ተካሂዷል። የዞኑ ዋና አስተዳዳሪ አቶ ሰለሞን ታምሩ በማስጀመሪያ መርሃ ግብሩ ላይ እንደተናገሩት በዞኑ የትምህርት ጥራትን ለማረጋገጥ ከሚደረጉ ተግባራት መካከል አንዱ ልጆች ስለ ምግብ ሳያስቡ ትምህርት ላይ እንዲያተኩሩ ማስቻል ነው። በዚሁ መሰረት በዞኑ በዘንድሮ የትምህርት ዘመን ከአንደኛ እስከ አራተኛ ክፍል ባሉ 600 ትምህርት ቤቶች ላሉ ተማሪዎች የትምህርት ቤት ምገባ ይከናወናል ብሏል። በዚህም ከ200 ሺህ በላይ ተማሪዎችን ተጠቃሚ ለማድረግ የታሰበ ሲሆን የትምህርት ቤት ምገባውን ውጤታማ ለማድረግም ህብረተሰቡንና ሌሎች ባለድርሻ አካላትን ማሳተፍ እንደተቻለም ተናግሯል። በኦሮሚያ ክልል ባለፈው ዓመት 7.5 ሚሊዮን ተማሪዎች የትምህርት ቤት ምገባ ተጠቃሚ መሆናቸውን ከክልሉ ትምህርት ቢሮ ያገኘነው መረጃ ያመላክታል። ቱርክ ወዳጅ አገራት ከመግለጫ ባሻገር በሽብርተኝነት ላይ ተጨባጭ እርምጃዎችን እንዲወስዱ ጥሪ አቀረበች። ፕሬዝዳንት ረጂብ ጠይብ ኤርዶዋን ወዳጅ አገራት ከውግዘት ባሻገር ተጨባጭ እርምጃዎችን ሲወስዱ ማየት እንፈልጋለን። ሽብርተኝነትን የሚያወግዙ መግለጫዎች ብቻ ለቁስላችን ፈውስ እንደማይሆኑ መታወቅ አለበት ብሏል። ቱርክ በሺዎች የሚቆጠሩ ዜጎቿን ሕይወት በሽብር ተነጥቃለች ያሉት ፕሬዝዳንቱ ማስረጃዎች ቢኖሩም ለአሸባሪዎች የሚሰጠው ከለላና በአሸባሪዎቹ መሪዎች ላይ ምንም አይነት እርምጃ ያለመውሰዱን ምክንያት ልንረዳው አልቻልንም ብለዋል። ባለፈው እሁድ አንድ አጥፍቶ ጠፊ በቱርክ መዲና አንካራ በሚገኘው የሀገር ውስጥ ጉዳይ ሚኒስቴር ህንፃ አጠገብ ፈንጂ ይዞ በመጠጋት የአጥፍቶ መጥፋት ጥቃት የፈጸመ ሲሆን ሌላኛው አሸባሪ በመግቢያው በር ላይ ተመሳሳይ ጥቃት ሊፈጽም ሲል በጸጥታ ኃይሎች መገደሉ ይታወሳል። የቱርክ የሀገር ውስጥ ጉዳይ ሚኒስቴር አጥቂዎቹ ከፒኬኬ አሸባሪ ቡድን ጋር ግንኙነት እንዳላቸው አረጋግጫለሁ ብሏል። እንደ ቱርክ መንግስት መረጃ ከ35 ዓመታት በላይ በዘለቀው የሽብር ቡድኑ ጥቃት ከ40 ሺህ በላይ የሚሆኑ ዜጎች ሕይወታቸውን ተነጥቀዋል። ዘገባው የአርቲ ነው። ተመልካቾቻችን ለሰዓቱ የያዝናቸው መረጃዎች እነዚህ ነበሩ። ከኛ ጋር ስለነበራችሁ እናመሰግናለን። አሁንም መልካም ጊዜ።
ለሰው ልጆች ሁሉ እኩል በተሰጠ ጊዜ በሚባል ሀብት ባለፉት ጊዜያት ለውጥን በመመኘት እኛ ሳንለወጥ ለውጥ አይመጣም ብለን ካለንበት ተነስተን ዓመቱ ሲጀምር እቅዳችንን አውጥተን አውርደን ስለን አሰላስለን ወደ ተግባር ገብተን የጀመርነው ጉዞ እዚህ አድርሶናል። በጊዜ ታግዞ ለተሳኩት እቅዶች የሽልማት ዋንጫችንን አንስተን ላልተሳኩት ደግሞ ነገም ሌላ ቀን ነው ብለን በአዲስ ተስፋ በአዲስ መንፈስ ሌላ ዓመት ሌላ ዘመን እንቀበላለን። ኦሮሚያ ባንክ አዲሱ ዓመት የሰላም የጤናና የበረከት ዓመት እንዲሆንላችሁ ከልብ ይመኛል። መልካም አዲስ ዓመት። ኦሮሚያ ባንክ የሕዝብ ባንክ።
E-commerce ኣችን ላይ ደርሰናል። ክቡራትና ክቡራን፣ አሁንም እንቀጥላለን። ኢሬቻ ሰሞኑን ይከበራል ቅዳሜና እሁድ።
አዎ፣ በተለይ የተለያዩ አካባቢዎች በጣም እያማሩ ነው፣ ድምቅ እያሉ ነው። እዚሁ ከተማችን አዲስ አበባም እንደዚሁ።
ከተማው በአባገዳ ሰንደቅ ዓላማ እያንጸባረቀ ነው የሚገኘው። እንደዚሁም የንግድ አካባቢዎችም እንደዚሁ በስፋት ግብይት ስራ እየተከናወነባቸው ነው የሚገኘው። ከነዚህ መካከል አንዱ የሆነው ልናነሳ ነው አሁን ደግሞ።
አዎ፣ በተለይ እንደዚህ በዓላት ሲመጡ ባህላዊ አልባሳት በደንብ ጎልተው የሚታዩበት እንዲሁም ደግሞ የሚተዋወቁበት ነውና ኢሬቻን ተከትሎ እንግዲህ ባህላዊ አልባሳትና ቁሳቁሶች በስፋት ለገበያ የሚቀርቡበት የኢሬቻ በዓል አሁን ከፊታችን በደመቀ ሁኔታ የምናከብረው ነው። በዚህ በዓል ላይ እንግዲህ የተለያዩ አልባሳትን እንመለከታለን።
አዎ፣ ባዛሮች እየተካሄዱ ነው በተለያዩ አካባቢዎች። በዚህ እንግዲህ የባዛሩ ተሳታፊዎችም የበኩላቸውን የገዳ ስርዓትን የሚያሳዩ የተለያዩ በ color የደመቁ ቁሳቁሶች እንደዚሁም ልብሶችን ጉብኝት እያደረጉና እየገዙ መሆኑን ተናግረዋል። ይህንን ጉዳይ በሚመለከት ባልደረባችን ማነው ተጨማሪ መረጃ አለን። ይህንን ተከታትለን እንመለስ።
ተመልሰናል ተመልካቾቻችን። አሁን ደግሞ ወደ ውጭ መረጃችን የምናልፈው የውጭ ጉዳያችን እንግዲህ የኖቤል ሽልማትን የሚመለከት ይሆናል። አንድ ሃንጋሪያዊ አሜሪካዊ እንዲሁም ደግሞ ሌላ አሜሪካዊ ሳይንቲስቶች በጋራ በተለይም ለኮቪድ ወረርሽኝ በ mRNA ቴክኖሎጂ በሰሩት ክትባት ማለት ነው የዘንድሮውን የሕክምና የኖቤል ሽልማት አሸናፊ ሆነዋል። ይህንን ይመለከታል ዘገባችን።
አዎ፣ ሳይንቲስቶቹ ክትባቱን ለመስራት የተጠቀሙበት mRNA ቴክኖሎጂ እንግዲህ ወደፊት ለካንሰር በሽታም ጭምር ክትባት ለማግኘት ለሚደረገው ጥናትና ምርምር እንደ አንድ ምዕራፍ፣ እንደ አንድ ወሳኝ ምዕራፍ ተደርጎ እየተወሰደ ነው የሚገኘው። ይህን ጉዳይ በሚመለከት ዳንኤል ብዙአየሁ ተጨማሪ ዘገባ ይዞበታል።
በሕክምናው ዘርፍ mRNA ቴክኖሎጂ የኮቪድ ወረርሽኝን ለመከላከል የሚያስችል ክትባት ለመስራት ወሳኝ ጠቀሜታ ሰጥቷል። ሃንጋሪያዊ አሜሪካዊ ሳይንቲስት ካትሊን ካሪኮና አጋራቸው አሜሪካዊው ድሪው ዋይስማን በ mRNA ቴክኖሎጂ ላይ ጥናትና ምርምር ማድረግ የጀመሩት እንደ አውሮፓውያን አቆጣጠር በ1990ዎቹ በፔንሲልቫኒያ ዩኒቨርሲቲ ውስጥ ነበር። በስዊድን የሚገኘው የኖቤል ሽልማት ኮሚቴ ይህ የፈጠራ ውጤት በዓለማችን ላይ በርካታ ሰዎችን ሊገድል ይችል የነበረውን የኮቪድ ወረርሽኝ በቁጥጥር ስር ለማዋል የሚያስችል ክትባት ለመስራት ወሳኝ ሚና ነበረው ብሏል።
mRNA vaccines
የ mRNA ክትባቶች ከሌሎች የኮቪድ-19 ክትባቶች ጋር በመሆን በሚሊዮን የሚቆጠሩ ሰዎችን ሕይወት አትርፈዋል። አስከፊውን የኮቪድ-19 ወረርሽኝ በቁጥጥር ስር ለማዋልም አስችለዋል።
mRNA ወይም messenger RNA የሰው ልጅ ህዋሳት ፕሮቲን እንዲያመርቱ መልእክት በማስተላለፍ በሽታ ተከላካይ ህዋሶች ማለትም antibodies ና T cells እንዲመረቱ ያደርጋል። ይህ ደግሞ ሰውነታችን በራሱ ቫይረሶችን እንዲከላከል ያስችላል። እንደ አውሮፓውያን አቆጣጠር ከ2005 ጀምሮ ካሪኮና ዋይስማን የሰውነታችን የበሽታ መከላከል ስርዓት በቤተ ሙከራ የተሰሩ የ RNA ክትባቶችን ከማስወገድ ይልቅ በቀጣይ ሊከሰት የሚችለውን የቫይረሶች ጥቃት ለመከላከል ዝግጁ እንዲሆን በሚያስችል መንገድ ላይ ነው ጥናት ሲያደርጉ የቆዩት። ካሪኮ ጥናትና ምርምሩ በጥሩ የቡድን መንፈስ መሰራቱን ተናግረዋል።
I was the RNA person and
የ mRNA ተመራማሪ ነበርኩ። እንደ ወረርሽኝ ክትባቶች ተመራማሪነታችን እርስ በርስ ትምህርት እንለዋወጥ ነበር። በመተባበርም ክትባቱን መስራት ችለናል።
ዋይስማን በበኩላቸው የ mRNA ቴክኖሎጂ በቀጣይ ጊዜያትም በርካታ ጠቀሜታዎች የሚሰጥ ነው ብለዋል።
We've been thinking for years.
ለዓመታት በ mRNA ቴክኖሎጂ ላይ ጥናትና ምርምር አድርገናል። አሁን ተቀባይነት አግኝቷል። በቀጣይም በርካታ ጠቀሜታዎች እንደሚኖሩ ታምናለሁ።
የኮሮና ቫይረስ ወረርሽኝ መከሰት በ mRNA ቴክኖሎጂ ላይ የሚደረገው ምርምር በፍጥነት ተጠናቆ ለውጤት እንዲበቃ ግፊት ማድረጉን ነው ሳይንቲስት ፓውል ሃንተር የገለጹት።
ከኮቪድ በፊትም ሰዎች የ mRNA ክትባቶች ምርምር እንደሚካሄድ ያውቁ ነበር። ግን በገሃዱ ዓለም ቴክኖሎጂው በዚህ ፍጥነት ጥቅም ላይ ይውላል ብዬ አልገመትኩም ነበር። እውነታው ግን በዚህ ቴክኖሎጂ የተሰሩ ክትባቶች ከሌሎቹ የተሻሉ ሆነው መገኘታቸው ነው። አሁንም ይህንን ቴክኖሎጂ ለበርካታ ሕክምናዎች የመጠቀም እድሉ ክፍት ነው።
የ mRNA ቴክኖሎጂ አንድ ቀን የካንሰር በሽታን ለመከላከልም የሚያስችል ክትባት ይሰራበታል በሚል ተስፋ ተጥሎበታል። ካሪኮና ዋይስማን በዚህ ስራቸው የኖቤል ሽልማት ኮሚቴው ያበረከተላቸውን $1 ሚሊዮን ለሁለት የተካፈሉ ሲሆን ሜዳሊያቸውን በስቶክሆልም በሚካሄድ ስነ ስርዓት ላይ በዓመቱ ማብቂያ እንደሚቀበሉ የዘገበው ቪኦኤ ነው።